ሰላም ሰላም ውድ የጉጌ ሚዲያ ተከታዮች፣ እንደምን ሰነበታችሁ? እንደምን አላችሁ? ዛሬ ከእናንተ ጋር ስንገናኝ እንዴት አድርጋችሁ በስልካችሁ ወይም ደግሞ በኮምፒውተራችሁ ለራሳችሁ ለ YouTube ቻናላችሁም ለተለያዩ ስራችሁ ሎጎ መስራት እንደምትችሉ በቀላሉ ላሳያችሁ ነው። ወደ process ኡ እንግባ። እንግዲህ ሎጎ ለመስራት ብዙ application ኖች ያስፈልጋሉ። ከ website መስራት ይቻላል። ብዙ መንገዶች ቢኖሩም ነገር ግን እቺ screen ላይ የምትመለከቱት PixelLab የምትባለው application ግን በእጅጉን ቆንጆ application ነው እና ይሄንን ብትጠቀሙ ቆንጆ ነው። ከ Play Store ላይ በቀላሉ ማውረድ ትችላላችሁ ማለት ነው። እንግባ። ስንከፍተው እንደዚህ ነው የሚከፈትልን። New text ይላል። ስለዚህ text ኡ ምን እናደርጋለን? እናጠፋለን ማለት ነው። ከዛ በኋላ እዚች A ምናምን ያለበት አካባቢ መታችሁ ትከፍታላችሁ። Shapes የሚለውን ትነካላችሁ። እዛ ጋር ይኸው arrow ማለት ነው። Arrow ን ትነካላችሁ። Arrow ን ከነካችሁ በኋላ ክቡን ትነኩና እንዲህ ታሰፋላችሁ ማለት ነው። ጥሩ፣ ወደ ላይ ከፍ አድርጉና እንደዚህ ወደ ጎን ጎን አድርጉና ጥቁር አረጋለሁ እኔ፣ okay እላለሁ። ከዛ በኋላ relative መሆን አለበት። Position ኑ መሀል ላይ መሆን ስላለበት ይሄንን ደጋግማችሁ መንካት እንዳትረሱ። Okay። ከዛ በኋላ እዚች ጋር ይኸውላችሁ እዚች ጋር ትነኩና እናስራለን ማለት ነው። Well done፣ እዛ እናስራለን እንዳይነቃነቅብን ነው። ከዛ አሁንም shape ስንነካለን አራት ማዕዘኑ መጣልን። እሱንኑ ቀጥታ አሁን እኔ ለሚሰራ ሎጎ እንዲረዳኝ እቺን ነው የምጠቀመው። እንደዚህ አድርገን መስመር እንሰራለን ማለት ነው ውድ ተከታዮች። Okay, right፣ መስመራችን ተሰርቶልናል። ከዛ ምን እናደርጋለን? እዚች ጋር relative position መጠቀማችን አሁንን እንዳትረሱ፣ መሀል ላይ መሆን መቻል አለበት ማለት ነው። ከዛ በኋላ okay ትሉና እዛ ጋር copy copy እላለሁ ሶስት ጊዜ፣ ሶስት ነገሮች ስለሚያስፈልጉ ማለት ነው። አንድ፣ ሁለት ማለት ነው። ሶስቱንም ምን አደርጋለሁ? Relative position አደርጋለሁ። ይሄንንም እንደዚሁ okay። ከዛ በኋላ አሁን ምን እናደርጋለን መሰላችሁ? እንደዚህ ሶስቱም ተደርድሮ አንድ ላይ ነው ያለው፣ አንድ ብቻ ነው የሚታየን። ስለዚህ ምን እናደርጋለን? እንዲህ መተን position የምለችን ትነካላችሁ። Position then ወደ ላይ አራት ጊዜ ትቆጥራላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አለቀ። አሁን ደግሞ መካከል ከዛ ዝቅ ብለን አንዱ ላይ እንነካና position ወደ ታች ይኸው አንድ፣ ሁለት፣ ሶስት፣ አራት። Nice፣ ቆንጆ ሆኖልናል። ሶስት ሰረዝ ሰርተናል ማለት ነው ሎጓችን ላይ። ከዛ እቺ ቦታ ትነኩና merge እናደርጋለን። ሶስቱን መንበሮች አንድ ላይ merge አደረግነው ማለት ነው። ከዛ በኋላ ይሄኛው መስመሮች ሶስቱ መስመሮች relative position መሆናቸውን check እናደርግና okay እንልና ራሱን ኮፒ እናደርጋለን። ይኸው ኮፒ አግኝተናል፣ አንድ ኮፒ አግኝተናል። ከዛ እሱን የምናደርጋለን relative position ትላላችሁ፣ አንድ ላይ መጣላችሁ ማለት ነው። Well done። ከዛ እሱን በዚህ በኩል ይዛችሁ እንደዚህ ወደ ላይ ከፍ ማድረግ ነው። ከዛ በኋላ ከፍ ካደረጋችሁ በኋላ አሁን ምን ታደርጋላችሁ ማለት ነው? Relative position ለሱ ማለት ነው። ቆንጆ። ከዛ ሁለቱን አንድ ላይ merge ማድረግ፣ ከዛ እሱም እንዳይነቃነቅብን ማሰር። እነዚህ ቀይ ስናደርግባት ቁልፍ ስናደርግ አይነቃነቁም ማለት የነካው ነው፣ ግን አይነቃነቁም። ከዛ አሁንም እንትን ምንድን ነው shape እንመርጥና ክብ እናድርግና እናሰፋለን ማለት ነው። Well፣ ቀላል ነው አያችሁ፣ too easy፣ በጣም ቀላል ነው፣ ቀላል ነው። እሱ እናደርጋለን relative position ሆኖልናል። እሱን መደን እንዘጋለን። አሁንም shape ውስጥ ገብተን እንደዛው እንመርጣለን። ከዛ አሁን ደግሞ ቀለም ወይ color እንቀይርለታለን። Well done፣ ተመልከቱ። አዎ ትንሽ ይሄ ተለቅ ማለት ያለበት ከመካከለኛው ትንሽ ነው ማንሳት ያለበት። Well፣ እንደዚህ ካደረጋችሁ በኋላ አሁንም relative position እኩል ያስቀምጥላችኋል ማለት ነው። እሱን ምን ታደርጋላችሁ? ማሰር እንዳይነቃነቅባችሁ። ውድ ተመልካቾቼ አሁን የፈለጋችሁትን ጽሁፍ ታስገባላችሁ። እዚች ጋር A የሚለው ቦታ ነክታችሁ ይኸው ሁለት አማራጮች አሉ። ከነዛ መካከል የመደመሩን ምልክት ነክታችሁ ከዛ እሱን edit ማድረግ ነው። እኔ የሚለው ዛሬ peace for Ethiopia። አዎ፣ ምክንያቱም በዚህ ሰዓት ለሀገራችን እጅጉን የሚያስፈልገን ነገር ቢኖር ሰላም ነውና የናፈቅነው ነገር በሱ ሎጎ ልሰራ ፈለግኩ። የመጀመሪያው ሎጎን ማለት ነው ወደ እናንተ የምመጣውን። ከዛ ምን እናደርጋለን? AB የሚለው ጋር መተን font እንመርጥለታለን። እኔ ለዛሬ የፈለግኩት font Chunk 5 የሚለው ነው። Okay፣ እሱን አደርጋለሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዛ በኋላ እንደዚህ ካደረግን በኋላ እንደዚህ መሀል ላይ ቁጭ አድርገን curve እናደርጋለን። Curve negative እንከፍታለን። ወደ 90 አካባቢ መድረስ አለበት። Okay፣ እንደዚህ ካደረጋችሁ በኋላ ምን ታደርጋላችሁ? Okay ትሉና relative position ላይ እንሄዳለን። Relative position የላይኛውን ብቻ እንነካለን። Okay፣ ስለዚህ ትንሽ መቀነስ አለብን ማለት ነው። Curve ኣችንን ትንሽዬ እንቀንሳለን። Okay፣ አሁንም ትንሽ negative 95 ስናደርገው ቆንጆ ይመጣልናል ማለት ነው። Okay፣ ከዛ አሁን በትንሹ ትንሹ ከፍ ለማድረግ ስለሚፈልግ position የሚለው ቦታ ሄድና pixel ኡ ሊቀንስና ምን አደርጋለሁ ወደ ላይ በትንሹ በሲሱ ማለት ነው። በሲሱ በሲሱ በቃ እንዲህ ካስተካከልኩኝ በኋላ ጽሁፉ ጋር ሄጄ እሱንም እቆልፈዋለሁ። አሁን መጨረሻ የሚፈልጋትን ሎጎ ላመጣበት ነው። ምናልባት እናንተ የተለያዩ ቅርጾችን መስራት ትችላላችሁ። እኔ አንድ flag አዘጋጅቻለሁ። እችን ደግሞ በዚች በ plus ምልክቱ ነክቼ አስገባለሁኝ። እችን እኔ flag ኡን ያዘጋጀሁትን okay ብዬ አስገባለሁኝ። ከዛ በኋላ እሱን ማሳነስ ነው በቃ። Well done። ይሄን ያህል ቀላል ነው። በነገራችሁ ላይ እኔ ለተለያዩ ሰዎች ሎጎ እሰራለሁኝ፣ ቪዲዮ edit አደርጋለሁ። ስለዚህ እንደዚህ ደግሞ content ኦች አዘጋጃለሁኝ እና በ YouTube ላይ የምትሰሩ ወንድሞች ብታናግሩኝ አብረን መስራት እንችላለን ማለት ነው። አመሰግናለሁኝ። እሺ፣ አሁን መሀል ላይ እንነካና ለዚህ ባንዲራ ቀለሙን የጽሁፉ አይነት እናደርግለታለን። ግዴታ መመሳሰል ስላለበት ማለት ነው። ወይ ነጭ አረግ ነው። በጣም ደስ ይላል። ከዛ በኋላ ጥሩ ቦታ ነው የቆመችው። አቋቋሙ ቆንጆ ነው። ምናልባት ትንሽ የማሳነስ ካስፈለገ አሳንሰን ከዛ እናስራታለን። Well፣ አሳነስ ነው አሰር ነው። ከዚህ በኋላ ምን ይቀረናል? ሁሉንም አንድ ላይ merge ማድረግ ይቀረናል ማለት ነው። እዚህ ጋር ተነኩና ሁሉንም አንድ ላይ ማሰር፣ አንድ፣ ሁለት፣ ሶስት፣ አራት፣ በቃ ያለንን በሙሉ ማለት ነው። Well, well, well፣ መልካም። አሁን አንድ ሆኖልናል። ይኸው ይኸው አንድ ሎጎ ሆኖልናል ማለት ነው። ስለዚህ relative position ኣችን እንመልሰውና ወደ ቦታው፣ ከዛ በኋላ eraser እናደርገዋለን። Eraser color okay። ስትከፍቱት ያ ነጭ ጽሁፉ ምናምኑ ቀረ። Tolerance ኡን ትጨምራላችሁ። Smooth edge ኡ ላይ ደግሞ ትንሽ አንድ ብታደርጉ ቆንጆ ነው። ከዛ በላይ አያስፈልግም። Okay ብለን እንወጣለን። አሁን ደግሞ shape ኦች ጋር እንሄዳለን። Shapes shape ኦች ጋር እንገባና ምን እናደርጋለን? Color ኡን እንቀይርለታለን ወደ black። Black እናደርግና እንደዚህ በትንሹ እናስቀምጣለን። ከዛ በኋላ ምን እናደርጋለን መሰላችሁ? ሁለቱን ደግሞ መልሰን አሁንም አንድ ላይ እናስራለን ማለት ነው። Texture ማስገባት እንድንችል ነው ይሄ። Okay, then አሁን ወደ texture እንሄዳለን። ውድ ተመልካቾቼ ሎጓችን አልቀዋል። እኔ ወርቃማ texture መርጫለሁ። ለሀገራችን ኢትዮጵያ ወርቃማ ስለሚመኝ ነው። ወርቅ ናት ሀገራችን፣ እኛው ነን ያደማናት እንጂ። ስለዚህ ይኸው ወርቃማ ሎጎ ሰርተናል። Wow ያምራል በእውነቱ። በመጨረሻ ላይ emboss የሚለው ጋር እንሄድና እሱን እንነካለን፣ enable እናደርጋለን። ከዛ እንዲህ ሊበላሽ ስለሚችል ይስተካከላል። እንዲህ ስትነኩ ሰፋ ገባ ወጣ ስታደርጉ ይስተካከላል ማለት ነው። የስልኩ version ነው እንደዛ የሚያደርገው። Wow የሚያምር ሎጎ ተሰርቶልናል። አሁን የማስተካከል ብቻ ነው የሚቀርብን ማለት ነው። Light ኡን በፈለጋችሁ መጨመር መቀነስ፣ ምናልባት እንግዲህ ደስ የሚላችሁ ቦታ ላይ ማስቀመጥ ነው። ይሄንንም እንደዚሁ Okay፣ እሺ፣ ይሄኛውም መቀነስ ነው በጣም ቢያንስ አራት ወይ ሶስት። አንድ፣ ሁለት፣ ሶስት፣ አራት። እሺ በቃ ይበቃል።
እናንተ ደስ ያላችሁ ቦታ ማድረግ ትችላላችሁ። Okay ብላችሁ ከዚህ ትወጡና shadow ታበሩለታላችሁ። Wow፣ shadow ላይ ትንሽ መጨማመር ትችላላችሁ። Okay፣ አያችሁ አያችሁ የሚመጣው ለውጥ ቆንጆ። እንዳይበዛ ግን ጥንቃቄ ማድረግ ያስፈልጋል። Okay፣ 17፣ okay ይበቃል። Okay ብለን እንወጣና 3D ጋር እንሄዳለን። 3D enable እናደርግለታለን። ከዛ ከ7 ትንሽ ወረድ ማለት አለበት። ቢያንስ 4 ወይ 3 ነው መሆን ያለበት። Well፣ ከዛ dark የሚለውን ትንሽ ከፍ ማድረግ እያያችሁ መጨመር ነው። ቆንጆ። እሺ፣ rotation ነው። ከዚህ በኋላ የሚቀረን እንግዲህ rotate ነው ማድረግ ነው። ወደ ፈለግነው ማድረግ እንችላለን ማለት ነው። ለምሳሌ እኔ እንደዚህ ይሁን፣ በዚህ ጋር እንደዚህ ላይ ሙሉ ነው። አያችሁ፣ ይኸው 3D ነው፣ ሙሉ 3D ነው። ስለዚህ እኔ እንደዚህ flag ወደኛ እንዲሆን ስለሚፈልግ okay። አያችሁ፣ ከዛ ስን ማሳነስ ትንሽ ችግር የለውም። እንደዚህ መሆን በነገራችን ላይ አያሳስብም፣ ምክንያቱም የስልኩ version ስለሚለያይ ነው። እንደዚህ መሀል ላይ ታረጉና okay ትላላችሁ። ከዛ በኋላ እኔ background ኡን መቀየር እፈልጋለሁኝ። Plus ኡን እንካና ከሎጎ ጋር የሚመሳሰለውን አረጋለሁ። Okay፣ relative size okay እንገባና እሱን ሙሉ እናደርጋለን ሁለቱንም። Okay ሆነልን። To back እናደርጋለን። To back ስናደርገው መጣልን ማለት ነው። አያችሁ፣ wow! እኔ ምን እፈልጋለሁ? ይሄኛው ወደ ታች የሚመጣውና እዚህ ጋር ያለው light ትንሽ እንዲቀራረብ ስለሚፈልግ እንዲህ አቀራርቤ ገጹ ላይ አስቀምጥለታለሁ ማለት ነው። Wow! እንዲህ የሚያምር ሎጎ በአጭር ደቂቃ ውስጥ በራሳችን መስራት ችለናል ማለት ነው። ስለዚህም በዚህ ሁኔታ logo ኣችሁ create ማድረግ ትችላላችሁ ማለት ነው። በተጨማሪ የ YouTube ቻናላችሁን logo፣ banner፣ intro video፣ outro video ማሰራት የምትፈልጉ ወንድሞችና እህቶች፣ እንደዚሁ ደግሞ YouTube ስራችሁ ላይ አብረን እንድንሰራ የምትፈልጉ ካላችሁ ልታናግሩን ትችላላችሁ ማለት ነው። ስለዚህ ስልኬ የዚህ ቪዲዮ description ላይ ተቀምጦላችኋል። ደውላችሁ በጋራ መስራት እንችላለን ለማለት ነው። አመሰግናለሁ። ከዚህ በኋላ ማድረግ የምንችለው save ነው። Save ን እንዚህ save as image ነው የምናደርገው። ከዛ default ይላል፣ high፣ very high ብናደርገው ቆንጆ ነው። ከ ultra ማድረግ ትችላላችሁ እናንተ። Save አድርጎ ጨርሶልናል። እስቲ ገብተን እንመልከተው። ጋለራችን ውስጥ እንገባለን። ተመልከቱ፣ ጋለራችን ውስጥ የሚገርም ሎጎ አስቀምጦልናል ማለት ነው። ይህን crop እያደረጋችሁ በምትፈልጉ way መጠቀም ትችላላችሁ ማለት ነው። 3D ነው፣ ቆንጆ ነው። እንግዲህ ለዛሬው ይህንን ሎጎ ሰርቼላችኋለሁ ማለት ነው። ከወደፊትም ደግሞ የተለያዩ ሎጎችን እየሰራን አብረን እናያለንና ቻናላችንን subscribe አድርጋችሁ ቤተሰብ ሆኖ አመሰግናለሁ።